በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ኅዳር 21 ቀን ጽዮን ማርያም እያልን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለትስ ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጽን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ኅዳር 21 ቀን ጽዮን ማርያም እያልን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። በዚህ ዕለት ይህንን ታላቅ ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን ምን ነገሮች ስለተፈጸሙ ነው የሚለውን ከመመልከታችን አስቀድሞ ከቃሉ ትርጉም ጀምሮ ማወቅ ያስፈልጋልና ጽዮን ማለት ምን ማለት እንደሆነ አጠር አድርገን እንመለከታለን ማለት ነው። እንግዲህ ጽዮን ማለት ምን ማለት ነው ስንል ጽዮን ማለት አምባ መጠጊያ ማለት ነው። እመቤታችን ቅድስት ድንግል ማርያም ጽዮን ተብላ ትጠራለች። ምክንያቱም ጽዮን ማለት አምባ መጠጊያ ማለት እንደሆነ ሁሉ እመቤታችንም ለነፍስና ለሥጋ ለኃጥአንና ለጻድቃን አምባ መጠጊያ ናትና አምባ መጠጊያችን ነች ስንል እመቤታችን ቅድስት ድንግል ማርያምን ጽዮን ብለን እንጠራታለን ማለት ነው። ቅዱስ ዳዊትም ታዲያ ሲናገር እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድም ወዷታልና ይህቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ እንዳለ ይህንን ያለው እመቤታችን ቅድስት ድንግል ማርያምን ነው ማለት ነው። ለእናትነት መርጦ ያደረው በማኅፀኗ ነውና ለዘላለም ማረፊያዬ ናት ማለቱም እርሱ ለዘላለም አምላክ እንደሆነ እርሷም ደግሞ ለዘላለም ወላዲተ አምላክ ተብላ እንደምትኖር የሚያመላክት ነው ማለት ነው። ስለዚህ በዚህም ምክንያት ድንግል ማርያምን ጽዮን ማርያም ብለን እንጠራታለን ማለት ነው። እንግዲህ ይህንን ከተመለከትን ዘንዳ ደግሞ ዛሬ ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ጽዮን ማርያም ብለን እናከብራለን። ስለምንድን ነው የምናከብረው ስንል በስድስት ዋና ዋና ምክንያቶች ይህንን ታላቅ ክብረ በዓል እናከብራለን። ምንድናቸው ምክንያቶቹ ስንል የመጀመሪያው ታቦተ ጽዮን በምርኮ በሄደችበት በሀገረ ፍልስጤም ዳጎን የተባለ የአሕዛብን ጣዖት አድቅቃ በድል የተመለሰችበት ዕለት ስለሆነ ይህንን በማሰብ እናከብራለን። በተጨማሪም ደግሞ ታቦተ ጽዮን ንጉሥ ሰለሞን ወደ ሰራላት ቤተ መቅደስ በክብር የገባችበት ዕለት ስለሆነ ይህንን እያሰብን እናከብራለን ማለት ነው። ሁለተኛው ደግሞ ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛርያስንና ታቦተ ጽዮንን ይዞ ወደ ሀገራችን ኢትዮጵያ አክሱም የደረሰበት ወደ ሀገራችን ኢትዮጵያ የገባበት ዕለት በመሆኑ ይህንን እናከብራለን ማለት ነው። አስተውሉ። ሶስተኛው ደግሞ ምንድነው ምክንያቱ ስንል በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ተብሎ የታወጀበት ዕለት ስለሆነ ይህንንም እያሰብን በታላቅ ድምቀት እናከብራለን። አራተኛው ደግሞ ምንድነው ስንል የቀደሙ ነቢያት ስለ እመቤታችን በተለያየ አምሳል ያዩበት ዕለት ነው። ይህንን ስንል ለምሳሌ ያህል ስናነሳ ሕዝቅኤል በተዘጋች ቤተ መቅደስ፣ ዘካርያስ ደግሞ በተቋመ ወርቅ ወዘተ ያዩበትን ዕለት በማሰብ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። አምስተኛው ደግሞ አብርሃና አጽብሃ በወርቅ በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የከበረበት ዕለት ስለሆነ ነው። ስድስተኛው ደግሞ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀምር አክሱም በነበሩ ካህናት አስታዋሽነት ከዝዋይ ወደ አክሱም የገባችበት ዕለት ነው ማለት ነው። አስተውሉ። በእነዚህ በስድስት ዋና ዋና ምክንያቶች ይህንን ታላቅ ክብረ በዓል እናከብራለን። ይህንን ስድስቱን ጠቀስን እንጂ በዚህ ምክንያት ብቻ አይደለም የሚከበረው፣ ብዙ ምክንያቶች አሉት። ከነዛ መካከል ግን ስድስቱን ለማስታወስ ያህል ለመማማር ያህል አንስተናል ማለት ነው። ታዲያ ይህንን ስናነሳ በዚህ ዕለት በስፋት የሚነገረው ቤተክርስቲያናችንን በስፋት የምታስተምረው እንደዚሁም ደግሞ ታቦተ ጽዮን ዳጎንን አድቅቃ ጣዖትን አድቅቃ ድል ያደረገችበትን ነውና ይህስ ታሪኩ እንዴት ነው የሚለውን ማወቅ ያስፈልጋልና ይህንን ታሪኩን ዛሬ አጠር አድርገን እንመለከታለን ማለት ነው። አስተውል እግዚአብሔር ቤተሰቦች። ይህንን ከመመልከታችን አስቀድመው ግን ከሐዲስ ኪዳንም ከብሉይ ኪዳንም ሁለት ጥቅሶችን እሰጣችኋለሁ። ምክንያቱም ጥያቄ የሚፈጥርባቸው ሰዎች ካሉ እነዚህን ሁለቱን ጥቅሶች በማገናኘት ብቻ ስለ ታቦቱ ወይም ደግሞ ስለ እግዚአብሔር ቃል ኪዳን ታቦት በሚገባ ሊረዱ ይችላሉና ይህንን በደንብ እንዲረዱ እነዚህን ሁለት ጥቅሶች መያዝ ይኖርባቸዋል ማለት ነው። ከሐዲስ ኪዳን ስንጀምር በሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 14 ላይ እንዲህ የሚል ኃይለ ቃል ተመዝግቦ እናገኛለን። ይህንን ኃይለ ቃል ስናነበው እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። አስተውሉ እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ ስትመለከቱ ኋላ ላይ በስፋት በደንብ ይገባቸዋል። የሚያምን ከማያምን ጋራ ምን ተከፋይነት አለው ይላል። ክርስቶስ ከቤልሆር ጋራ ማለት ክርስቶስ ከሰይጣን ጋር ከዲያብሎስ ጋራ ምን መስማማት አለው ይላል። እንዲሁም ደግሞ ወረድ ብለን ስንመለከት የክርስቶስ ማደሪያ የሆነው ታቦት የሰይጣን ማደሪያ ከሆነ ከጣዖት ጋር ምን ተካፋይነት አለው? የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው ይላል። አስተውል እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ በደንብ በግልጽ ተመዝግቦልን የምናገኘው ክርስቶስ ከቤልሆር ጋር ምንም መስማማት እንደሌለው፣ የክርስቶስ ማደሪያ የሆነ ታቦትም ደግሞ ከጣዖት ጋር ምንም አይነት መስማማት እንደሌለው፣ የሚያምን ከማያምን ጋር ምንም አይነት ተካፋይነት እንደሌለው፣ ብርሃንም ከጨለማ ጋር ምንም አይነት ኅብረት እንደሌለው፣ ጽድቅ ከአመፅ ጋራም ደግሞ እንደዚሁ ምንም አይነት ኅብረት እንደሌለው። ምክንያቱም ጽድቅ ክርስቶስ ነው፣ አመፅ ደግሞ የሰይጣን ነው። ስለዚህ እነዚህ ምንም የማይገናኙ ተቃራኒ የሆኑ ነገሮች እንደሆኑ ልናስተውል ያስፈልጋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ይህንን ከተመለከትን ዘንዳ ታዲያ ደግሞ በዚህ ሁለተኛውን ስናነሳ በአንደኛ ሳሙኤል ምዕራፍ 3 ጀምሮ ወይም ደግሞ እናንተ ከምዕራፍ 1 ጀምሮ ስትመለከቱ ዛሬ የምናከብረውን ክብረ በዓል በደንብ በስፋት ተመዝግቦ እናገኛለን ማለት ነው። ያንን በሐዲስ ኪዳን የሰጠኋችሁን ጥቅስ እንዳትረሱ። አሁን ደግሞ እዚህ ላይ የምንመለከተው ታቦተ ጽዮን ወይም ደግሞ የእግዚአብሔር ቃል ኪዳኑ ታቦት እንዴት አድርጋ ዳጎንን እንደቀጠቀጠችው፣ እንዳደቀቀችው፣ እንዳሸነፈችው፣ እንዴት ድል እንዳደረገች ልናውቅ ያስፈልጋልና ማለት ነው። አስተውሉ። እንዲህ ይላል፣ እስራኤላውያንም ከፍልስጤማውያን ጋር ሊዋጉ ወጡ ይላል። ምዕራፍ 4 ላይ እንዲህ ብሎ ይጀምራል። ይህ ጦርነት ሊታወጅ የቻለ ወይም ደግሞ ይህ ጦርነት የመጣው በምን ምክንያት ነው ስንል ከምዕራፍ 1 ጀምሮ ስትመለከቱ ለካህኑ ኤሊ በሳሙኤል አማካኝነት ጆሮን ጭው የሚያደርግ ነገር እንደሚከሰት ተነግሮት ነበረ። ምክንያቱም በዚያ ዘመን ካህናቱ የቆሸሹበት የእግዚአብሔር ቤተ መቅደስ የተደፈረበት ዘመን ስለነበረ ማለት ነው። የካህኑ ኤሊ ልጆች የሆኑ አፍኒንና ፊናስ ካህናት ሆነው ሳሉ የረከሱበት፣ ቤተ መቅደሱን ያረከሱበት፣ ከሴቶች ጋር በዝሙት የወደቁበት ዘመን ስለነበረ በዚህም ድፍረታቸው ምክንያት ታዲያ ለካህኑ ኤሊ ጆሮን ጭው የሚያደርግ ነገር ትሰማለህ ተብሎ በሳሙኤል አማካኝነት ተነግሮት ነበረ። ምክንያቱም ለእርሱ የተነገረው ካህኑ ኤሊ አባታቸው ሆኖ ሳለ አፍኒንና ፊናስ ቢበድሉ እርሱ ተው ማለት ሲገባው ዝምታን ስለመረጠ፣ እንደበደሉ እያየ እየተመለከተ ዝም ስላለ ጆሮን ጭው የሚያደርግ ነገር እንደሚፈጠር አስቀድሞ ለካህኑ ኤሊ ተነግሮት ነበረ። ያስተውሉ።
ከዚያም ታዲያ ያ ጆሮን ጭው የሚያደርገው ነገር ምንድን ነው የሚለውን ስንመለከት እስራኤላውያን ከፍልስጤማውያን ጋር ጦርነት ሊገጥሙ ሊዋጉ ወጡ። እስራኤላውያን በአቤኔዘር አጠገብ ቆሙ፣ ሰፈሩ። ፍልስጤማውያን ደግሞ በአፌቅ ሰፈሩ። ይህ ታላቅ ጦርነት ሊከናወን ነው። በኃጢአታቸው ምክንያት የተነሳው በበደላቸው ምክንያት የተነሳው ጦርነት ሊጋጠሙ ነው። ፍልስጤማውያን በእስራኤላውያን ላይ ተሰለፉ። ሰልፉም በተመደበ ጊዜ እስራኤል በፍልስጤማውያን ፊት ተመቱ። ጦርነት በተደረገበት ስፍራ ከእስራኤል 4000 የሚያህሉ ሰዎች ተገደሉ። አስተውሉ እግዚአብሔር ቤተሰቦች። ምክንያቱም እስራኤላውያንን በድለዋልና ካህናትም ጭምር የዘቀጡበት የቆሸሹበት ዘመን ስለነበረ እግዚአብሔር እስራኤላውያንን ለፍልስጤማውያን አሳልፎ ሰጣቸው። ከእስራኤላውያን 4000 የሚያህሉ ሰዎች ተገደሉባቸው። አስተውሉ እግዚአብሔር ቤተሰቦች። በዚህ ጊዜ ሁሉም ደነገጡ፣ ፈሩ። ሕዝቡም ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን አሉ። ምን አጥፍተን ነው? ምን በድለን ነው? ስለምንድን ነው? ቀድሞውን እኛን ማሸነፍ አይችሉም ነበረ። ዛሬ ግን ፍልስጤማውያን ከኛ መካከል 4000 የሚያህሉ ሰዎችን ገደሉብን። ስለምንድን ነው በመካከላቸው የመታን አሉ። በመካከላችን ጠላቶቻችን እንዲሄዱ ያደረገው እግዚአብሔር ስለምንድን ነው አሉ። ከዚያም በኋላ ከነዚህ ጠላቶች እንዲያድንን ጠላቶቻችንን ድል የምናደርገው የእግዚአብሔርን የቃል ኪዳኑን ታቦት ስናመጣ ነው። የእግዚአብሔርን የቃል ኪዳኑን ታቦት ስላልያዝን ነው ብለው ከሴሎ እናምጣ አሉ። ሕዝቡም ወደ ሴሎ ተላኩ። አስተውሉ። ከዚህ በኋላ ታዲያ በኪሩቤል ላይ የሚቀመጠውን የሰራዊት ጌታ የእግዚአብሔርን የቃል ኪዳኑን ታቦት ከዚያ አመጡ። ሁለቱም የኤሊ ልጆች አፍኒንና ፊናስ አብረው አሉ። የእግዚአብሔር የቃል ኪዳኑ ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ። ምድሪቱም አስተጋባች። ምክንያቱም የቃል ኪዳኑ ታቦት ስለመጣ ሁሉም በእልልታ ተቀበሉት ደስ እያላቸው። ፍልስጤማውያንም ታዲያ በዚህ ጊዜ የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔርም ታቦት ወደ ሰፈሩ እንደገባ አስተዋሉ። በዚህ ጊዜ ፈሩ፣ ደነገጡ። ፍልስጤማውያን ፈርተው እግዚአብሔር ወደ ሰፈር መጥቷል አሉ። የቃል ኪዳኑ ታቦት እንደመጣ ስለተመለከቱ ደግሞም እንዲህ አሉ፣ ወዮልን! ከዚህ አስቀድሞ እንዲህ ያለ ነገር አልሆነም፣ አላየንም፣ አልተመለከትንም። ወዮልን! ከነዚህ ከኃያላን አማልክት እጅ ማን ያድነናል? እነዚህ አማልክት ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ ናቸው። አሁንም እኛን ይገድሉናል፣ ያጠፉናል። ስለዚህ ወዮልን፣ ማን ያድነናል ብለው ፍልስጤማውያን ፈሩ፣ ደነገጡ። የቃል ኪዳኑ ታቦት ሲመጣ ምድሪቷ በእልልታ ድምፅ አስተጋብታ ስለነበረ ከዚህ የተነሳ ፈሩ። ነገር ግን ቢፈሩም እንኳን በርቱ፣ ይህንን እናሸንፋለን ብለው መዋጋታቸውን ቀጠሉ። ፍልስጤማውያን ተዋጉ፣ እስራኤልም ተመቱ። ሁሉም እያንዳንዱ ወደ ድንኳኑ ሸሸ። የእግዚአብሔርን የቃል ኪዳኑን ታቦት ቢያመጡም እንኳን ፍልስጤማውያንን ሊቋቋሟቸው አልቻሉም ነበረ። ሁሉም ወደ የድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤልም ቀድሞ 4000 ነበር የሞተው። አሁን ደግሞ ይበልጡኑ ከእስራኤል 30,000 እግረኞች ወደቁ፣ ተገደሉ፣ ሞቱ። አስተውል እግዚአብሔር ቤተሰቦች። እኛም ስንበድል ዛሬ እግዚአብሔር እንደዚህ ነው አሳልፎ የሚሰጠን። ዛሬ በምድራችን ላይ መገዳደል፣ መጨካከን፣ ሞት የበዛው ስለምን ይመስላችኋል? ኃጢአታችን በደላችን ቢበዛ እግዚአብሔር አምላክ ታግሶ ታግሶ እኛ ልንመለስ ስንል እኛን ሊያስተምረን ይህንን አይነት መቅሰፍት ያመጣብናል። ወገኖቼ እግዚአብሔር ከቁጣው እንዲመለስ ምሕረቱን እንዲልክልን ዛሬ ልናለቅስ ልናነባ ያስፈልጋል። እስራኤላውያን በድለው የነበሩበት ዘመን ነበረ። ከበደላቸው ከኃጢአታቸው ሊመለሱ ሲገባ አይ እኛ የቃል ኪዳኑን ታቦት ስላልያዝን ነው 4000 ሰዎች ከኛ የተገደሉት ብለው የቃል ኪዳኑን ታቦት አመጡ። የቃል ኪዳኑን ታቦት ቢያመጡም እንኳን ግን 30,000 እግረኞች አሁንም በድጋሚ ተገደሉ። የእግዚአብሔር የቃል ኪዳኑን ታቦት ተማረከች። ሁለቱም ደግሞ ቆሽሸው የእግዚአብሔርን ቤተ መቅደስ ደፍረው ተደፋፍረው አርክሰው የነበሩ የካህኑ ኤሊ ልጆች አፍኒንና ፊናስን በዚያው ሞቱ። አስተውል እግዚአብሔር ቤተሰቦች። እዚህ ላይ ግን አንዳንድ ሰዎች የሚያነሱት ጥያቄ አለ። ታቦተ ጽዮን ስለምን ተማረከች? ኃይል አጥታ ነውን? ብለው የሚያነሱ ሰዎች አሉ፣ የሚጠይቁ ሰዎች አሉ። ዛሬም በዘመናችን ላይ የእግዚአብሔር ቃል ኪዳን ታቦት በምድር ላይ ተሰረቀ ሲባል እንሰማለን። አዎ ተሰረቀ ሲባል ስንሰማ በእውነት ታቦቱ ኃይል አጥቶ ነው ወይ?
ብለው የሚያነሱ ሰዎች አሉ። ኃይል አጥቶ እንዳይመስላችሁ ወገኖቼ። ክርስቶስም እኮ በ30 ዲናር ሲሸጥ ዝም ነው ያለው። ዝም ያለው ግን ኃይል አጥቶ አይደለም ወገኖቼ። ሁሉንም ከምድረ ገጽ በአንድ ጊዜ ማጥፋት የሚችለው አምላክ እንኳን ተሽጧል። ሲሸጥ ግን ዝም ነው ያለው። ይህ የቃል ኪዳን ታቦት ቢማረክም እንኳን ግን ደግሞ የተማረከበት ምክንያት እስራኤላውያን በድለዋልና እስራኤላውያንን አሳልፎ ሲሰጣቸው ነው። አስተውሉ። የታቦቱን ኃይል ደግሞ እንመጣበታለን ወደፊት። አፍኒንና ፊናስ በዚያው ሞቱ። እግዚአብሔር የቃል ኪዳን ታቦትም ተማረከች። በዚያ ቀን ታዲያ አንድ የብንያም ሰው ከሰልፍ እየበረረ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወደ ሴሎ መጣ። ወደ ሴሎ ከመጣ በኋላ ኤሊም በዚያ ቦታ ላይ በመንገድ ዳር ላይ ቁጭ ብሎ ስለ እግዚአብሔር ታቦት ልቦናው ተናውጦ ነበርና ስለዚያ ለመስማት፣ ስለ ልጆቹ ለመስማት፣ ስለ ጦርነቱ ምን ላይ እንዳለ ለመስማት ካህኑ ኤሊ በመንገድ ዳር ቁጭ ብሎ የሚመጣውን መልእክት ይጠባበቅ ነበረ። ያ ሰውዬም ታዲያ እየበረረ ከመጣ በኋላ ልብሱን ቀዶ በራሱ ላይ ትቢያ ነስንሶ ወደ ከተማው ገብቶ ባወራ ጊዜ ከተማይቱ ሁሉ ተንጫጫች። ቀድሞ የቃል ኪዳኑ ታቦት ሲመጣ በእልልታ ያስተጋባችው ከተማ አሁን ደግሞ የቃል ኪዳኑ ታቦት መማረኳን፣ አፍኒንና ፊናስ መሞታቸውን፣ ብዙ ሰዎችም ደግሞ በዚያ መገደላቸውን በሚሰሙበት ጊዜ ከተማይቱ ተንጫጫች። አስተውሉ እግዚአብሔር ቤተሰቦች፣ በለቅሶ በዋይታ ተንጫጫት። በዚህ ጊዜ ኤሊ የጩኸቱን ድምፅ በሰማ ጊዜ ይህ ጫጫታ ምንድን ነው አለ። ሰውየውም ፈጥኖ መጣና ታዲያ ለኤሊ ነገረው። ኤሊ የ98 ዓመት ሽማግሌ ነበረ። ዓይኖቹም ማየት እስኪሳናቸው ድረስ ፈዘው ነበረ። አስተውሉ። ዓይኖቹ ማየት እስኪሳናቸው ድረስ ፈዘው ነበረ። ሰውየው ኤሊን ከሰልፍ የመጣው እኔ ነኝ፣ ዛሬም ከሰልፍ ኮበለልኩ አለ። እሱም ታዲያ ልጅ ሆይ ነገሩስ እንዴት ሆነ? ምን ላይ ደረሰ? ታቦተ ጽዮን ወይም ደግሞ የእግዚአብሔር ቃል ኪዳን ታቦትስ ምን ላይ ነው ያለው ብሎ ጠየቀ። ጦርነቱስ ምን ላይ ነው ያለው ብሎ ሲጠይቀው ያ ወሬኛ መልሶ እስራኤል ከፍልስጤማውያን ፊት ሸሹ አለ። ደግሞም በሕዝቡ ዘንድ ታላቅ ግድያ ሆኗል አለ። አፍኒንና ፊናስ ሞተዋል አለ። የእግዚአብሔርም ታቦት ተማርካለች ብሎ ነገረው። ያ ቀድሞ ለኤሊ በሳሙኤል አማካኝነት የተነገረው ጆሮን ጭው የሚያደርገውን ነገር ካህኑ ኤሊ ሰማ። አዎ ዛሬም በዘመናችን ምን ደህና ነገር ሰምተን ይሆን? ጆሮን ጭው የሚያደርግ እከሌ እከሌን ገደለ፣ ሕፃናት ልጆች የሚታረዱበት፣ ሰዎች እንደ በግ የሚታረዱበት፣ እንደዚሁም ደግሞ በመጥረቢያ የሚፈለጡበት ዘመን ነው። ከዚህ በላይ ጆሮን ጭው የሚያደርግ ነገር ምን እስክንሰማ ድረስ ነው የምንጠብቀው? ወገኖቼ መቼ ነው እኔና እናንተ ይህንን ጆሮን ጭው የሚያደርገውን ነገር ሰምተን ስለ ኃጢአታችን ስለ በደላችን የምናለቅሰው፣ ቆም ብለን የምናስበው መቼ ነው ወገኖቼ? አስተውሉ። ካህኑ ኤሊ ይህንን ጆሮን ጭው የሚያደርግ ነገር ሰማ። ይህንን ከሰማ በኋላ ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ከወንበሩ ወደቀ። ሸምግሎ ደንዝዞ ነበርና አንገቱ ተቆልምሞ ተሰብሮ ሞተ ካህኑ ኤሊ። እርሱም በእስራኤል ላይ 40 ዓመት ፈራጅ ነበረ። አስተውሉ። ታዲያ ፍልስጤማውያን የእግዚአብሔርን ታቦት ወሰዱት። ከአቤኔዘር ወደ አዛጦን ቤት ይዘውት መጡ። አስተውሉ። በዚያ ድል ካደረጉ የእግዚአብሔር ቃል ኪዳን ታቦት ከማረኩ በኋላ፣ አዎ የእግዚአብሔር ቃል ኪዳን ታቦት ተማርካለች። ከተማረከች በኋላ ወደ አዛጦን ቤት ይዘውት መጡ። ፍልስጤማውያንም ታዲያ የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡትና በዳጎንም አጠገብ አኖሩት። ዳጎን የተባለው ጣዖታቸው ነው። የሰይጣን ጣዖት ወደ ሆነበት ቤት፣ የሰይጣን ጣዖት ወደሚቀመጥበት ዳጎን ወዳለበት ቦታ የእግዚአብሔርን የቃል ኪዳን ታቦት አስገብተው በዛ አጠገብ አኖሩት። አስተውሉ እግዚአብሔር ቤተሰቦች፣ ቅድም ምን ብለናል መግቢያችን ላይ? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦት በጣዖት ቤት ውስጥ የሚያኖረው ማን ነው? የሚል ኃይለ ቃል በሐዲስ ኪዳን መጽሐፋችን ላይ ተመልክተን ነበረ። አስተውሉ። አሁን ታዲያ ፍልስጤማውያን የእግዚአብሔርን ታቦት ወስደው በዳጎን ቤት አኖሩት።
ካኖሩት በኋላ በነጋታው ሲመጡ የአዛጦን ሰዎች በነጋታው መጥተው ሲመለከቱ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ይህንን ሲመለከቱ ማነው አውርዶ እንደዚህ ያደረገው፣ ማን ያስወደቀው ብለው ዳጎንን አንስተው ወደ ስፍራው መለሱ። የእግዚአብሔር ቃል ኪዳኑን ታቦት ኃይል ተመልከቱ። ያ ጣዖት አብሮ የነበረው አንድ ክፍል ያደረጉት ለታቦቱ ለእግዚአብሔር ቃል ኪዳን ታቦት ሰገደ። በግንባር ወድቆ ሰግዶ አገኙት። እነርሱም ደግሞ አንስተው መልሰው ስፍራው ላይ መለሱት። አስተውሉ። በንጋታው ደግሞ አሁንም ማልደው መጡ። ማልደው መጥተው ሲመለከቱ ዳጎን በእግዚአብሔር የቃል ኪዳን ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበረ። የዳጎንን ደረት ብቻውን ቀርቶ ነበረ፣ ደቆ ነበረ። በእውነት ክብር ለአምላካችን ይሁን፣ ክብር ለአምላካችን ይሁን። ያቺ የተማረከችው የእግዚአብሔር ቃል ኪዳን ታቦት በፍልስጤማውያን ዘንድ ሄዳ ስራዋን ጀመረች። ኃይልን ታደርግ ጀመረ። ዳጎንን ቀጥቅጣ ቆራርጣ አድቅቃ ጣለችው። ብቻውን ቀርቶ ወድቆ አገኙት። ከዚህ ጊዜ በኋላ የእግዚአብሔርም እጅ በአዛጦን ሰዎች ላይ እጅጉን ከበደች፣ አጠፋቻቸው። አዛጦንንና ድንበራቸውን በእባጭ መታቻቸው። የአዛጦን ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ላይ ጠንክራለችና የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። ከእኛ ዘንድ አይቀመጥ፣ አጠፋን፣ አልቻልንም አሉ። ከአቅማችን በላይ ሆነ አሉ። በጦርነት እነርሱ ከገደሏቸው በላይ የእግዚአብሔር ቃል ኪዳኑ ታቦት አጠፋቻቸው፣ ደመሰሰቻቸው። በዚህ ጊዜ የእግዚአብሔር የቃል ኪዳኑ ታቦት የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። ልከውም የፍልስጥኤማውያንን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናድርግ አሉ። እነርሱም ታዲያ የእስራኤል አምላክ ታቦት ወደ ጌት ይዙር ብለው መለሱ። የእስራኤልንም አምላክ ታቦት ወደዚያ ተሸከሙት። ከተሸከሙትም በኋላ የእግዚአብሔር እጅ በታላቅ ድንጋጤ በከተማይቱ ላይ ሆነች። ከታናሹም እስከ ታላቁም ድረስ የከተማይቱን ሰዎች መታ፣ እባጭም መጣባቸው። በከተማይቱ ሁሉ የሞት ድንጋጤ ነበርና የእግዚአብሔርም እጅ በዚያ እጅግ ከብዳ ነበርና ልከው የፍልስጤማውያንን አለቆች ሁሉ ሰብስበው የእስራኤል አምላክ ታቦትን ስደዱ፣ እኛንም ሕዝባችንን እንዳይገድል ወደ ስፍራው ይመለሳሉ። አስተውሉ እግዚአብሔር ቤተሰቦች፣ ወደ ስፍራው ይመለሳሉ። ዛሬ የምናከብረው ይህንን ነው። በፍልስጤማውያን ቤት የእግዚአብሔር ቃል ኪዳን ታቦት ከተሰደደች በኋላ ዳጎንን ቀጥቅጣ ያጠፋችበትን ዕለት ነው ዛሬ በታላቅ ክብረ በዓል ይህንን የምናከብረው ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ዛሬ ይህንን ነው የምናከብረው። ታዲያ ይህንን ከተመለከትን ዘንዳ ደግሞ የታቦተ ጽዮንን ወደ ሀገራችን ኢትዮጵያ መምጣት በአጭሩ ታሪኩ እንመለከታለን ማለት ነው። ይህንንም እያሰብን ክብረ በዓሉን ስለምናከብር ማለት ነው። እንግዲህ ከ42 ጊዜ በላይ ስሟ ተደጋግሞ የተጠቀሰው ሀገራችን ሀገረ እግዚአብሔር ቅድስት ሀገር ኢትዮጵያ በእግዚአብሔር የተወደደች ለመሆኗ ነቢያቱ መስክረዋል። ከነቢያቱ አንዱ አሞጽም ደግሞ እንደዚሁ የእስራኤል ልጆች ሆይ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ እግዚአብሔር መናገሩን ጽፎልናል ማለት ነው። ከሁሉም በላይ ደግሞ ከፍ ባለ መልኩ ነቢዩ ቅዱስ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ሕዝበ ኢትዮጵያ እንደ ሕሊናው እንደ ልቦናው ዘወትር በአምልኮተ እግዚአብሔር በጾምና በጸሎት በምጽዋት በትሩፋት ዘርግቶ በሃይማኖት ጸንቶ በምግባር ቀንቶ የሚኖር በመሆኑ ሕዝቡ ሕዝበ እግዚአብሔር ምድሪቱ ሀገር እግዚአብሔር ተብለዋል ማለት ነው። በመዝሙር 68 ላይ ቁጥር 31 ላይ እንደምታገኙት። ስለዚህ ለታቦተ ጽዮን ወደ ሀገራችን ወደ ኢትዮጵያ መምጣት ዋናው ምክንያት በእስራኤልና በኢትዮጵያ መካከል የነበረው የሰመረ ግንኙነት ነው። ይህ ደግሞ እንደምንድን ነው ስንል የንግሥት ሳባና የንጉሥ ሰለሞን ግንኙነት ሰፊውን ታሪክ ይዛል ማለት ነው። የንግሥት ሳባ ዕቃ ግምጃ ቤት የነበረው ታምሪን ወደ ኢየሩሳሌም ሄዶ ንጉሥ ሰለሞን ያሰራውን ቤተ መቅደስ አይቶ የሰለሞንን ጥበብና ዝና ሰምቶ በፍጹም መደነቅ ወደ ሀገሩ ተመለሰ። ታዲያ ወደ ሀገሩ ከተመለሰ በኋላ ያየውንና የሰማውን ለንግሥቲቱ አጫወታት። እርሷም የሰማችውን ለማየት ወደ ኢየሩሳሌም ሄዳ የሰለሞንን መንፈሳዊና ስጋዊ ተመልክታ እግዚአብሔርን አመስግና ተመለሰች። ከንጉሥ ሰለሞን ምኒልክን ጸንሳ ከኢየሩሳሌም ተነስታ ባህር ኤርትራን ተሻግራ ሐማሴን አውራጃ ስትደርስ አስመራ ከተማ በሚገኘው ማይበላ ከተባለው ቦታ ወንድ ልጅ ወለደች። የሕፃኑን ስም ታዲያ የንጉሥ ልጅ ስትል እብነ መለክ አለችው። ይህ ስም ታዲያ በዘመን ሂደት ምኒልክ ተብሎ ተለወጠ ማለት ነው። ምኒልክ ተወልዶ ታዲያ በአእምሮ እያደገ ሲሄድ አባቴ ማን ነው? አድራሻውስ ወዴት ነው? እያለ ጥያቄ ቢያበዛባት በ22 ዓመቱ ወደ ኢየሩሳሌም ላከችው። ምኒልክም ታዲያ አባቱ ንጉሥ ሰለሞንን አግኝቶ ሕገ ኦሪትን የዕብራይስጥ ቋንቋን ሲያጠና ከቆየ በኋላ 12,000 እስራኤላውያንን አስከትሎ ከምድረ እስራኤል ወደ ሀገራችን ኢትዮጵያ ጉዞን ጀመረ፣ አቀና። ከቀዳማዊ ምኒልክ ጋር ለጉዞ የተነሱ ዕብራውያን ወይም ደግሞ እስራኤላውያን ከቤተሰቦቻቸው መለየታቸው ሳያሳዝናቸው ከታቦተ ጽዮን መለየታቸው ግን እጅጉን ከበዳቸው። ወዲያው ታዲያ በፈቃደ እግዚአብሔር ታቦተ ጽዮንን ከመንበሯ አስነስተው በሊቀ መላእክት በቅዱስ ሚካኤል መሪነት ወደ ሀገራችን ወደ ኢትዮጵያ ገቡ። ቀዳማዊ ምኒልክና እስራኤላውያን ታቦተ ጽዮንን ይዘው አክሱም የደረሱት ህዳር 21 ቀን በዛሬዋ ዕለት ነው። አስተውሉ እግዚአብሔር ቤተሰቦች። ንግሥት ሳባም የታቦተ ጽዮን ወደ ኢትዮጵያ መምጣት በጣም ስላስደስታት በክብር ተቀበለቻቸው። ዛሬ ህዳር 21 ቀን ከምናከብርባቸው ምክንያቶች መካከል አንዱ ታቦተ ጽዮን ወደ ሀገራችን ኢትዮጵያ አክሱም የገባችበት ዕለት ነው አንደኛው። ሌላኛው ደግሞ ቅድም እንዳልነው ዳጎንን ያሳፈረችበት ዕለት ስለሆነ ነው። እንደዚሁም ደግሞ ሌሎች ምክንያቶችንም ደግሞ ስናነሳ በብሉይ ኪዳን ታቦተ ጽዮን የፈጸመችው ልዩ ልዩ ገቢረ ተአምራቶች አሉ። እነዛን ገቢረ ተአምራቶችን በማሰብ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። ይህንን የተማርነው ደግሞ ላልተማሩ ላላወቁ እህቶች ወንድሞቻችን ልታስተምሩ ልታሳውቁ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓቱ ነው፣ ያልኩት አይደለም። ምክንያቱም ከዚህ የሚለቀቁ አስተምሮች ቀጥታ ወደ እናንተ እንዲደርሱ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ያንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።